የመስከረም ገድለ ቅድስት አርሴማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷ በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሚን። ብሩክት ቅድስት አርሴማ እነዚህን ቅዱሳን ሰማዕታት ለመሆን ቆራጦች ሁኑ። የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ። በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማያት ወዳለ ሰርግ እግዚአብሔር ጠርቷችኋልና። በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታችሁም እንደ ዓይን ጥቅሻ ነው፣ ከአፍ እንደሚወጣ ፈጥኖ ወደ ምድር እንደሚወርድ ምራቅ ነው አለቻቸው። እንዲሁም መቆረጣችሁ በተሳለ ሰይፍ ይሆናል። ራሶቻችሁም ፈጥኖ ወደ ምድር ይወርዳሉ። እናንተም ሰማዕታት ትሆናላችሁ። ወደ ዘላለም ደስታና ሐሴት፣ ወደ ቅዱሳን መስተጋድላን ሰማዕታት የእረፍት ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስ ስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማኅበር ሁሉ ወዳሉበት የእረፍት ቦታ ትገባላችሁ። ደዌና ሕማም ሞትና ሐዘን በሌለበት ከዚያ በኋላ ዳግመኛ በማይሞቱበት ትኖራላችሁ። ወደ አዲስ የሙሽራው ቤት የተጠራችሁና ያስተማራችሁን የእግዚአብሔር ፊት ባያችሁ ጊዜ ልባችሁ ትደሰታለች፣ ወደ ተድላ ትገባለች። የእግዚአብሔር ፊት ባያችሁ ጊዜ ልባችሁ ትደሰታለች፣ ወደ ተድላ ገነት ትገባላችሁ። ይህችውም የደስታና የሐሴት ሀገር ናት። ብሩክት ቅድስት አርሴማ ይህም ብላ የእነዚህን ቅዱሳት ሰማዕታት ልቦናቸውን አበረታታች፣ አሰናበተቻቸው። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህም ቅዱሳን ሰማዕታት ብሩክት ቅድስት አርሴማን እህታችንና እመቤታችን ሆይ ተስፋ ያደረግልንን ይህን ገድል እንድንፈጽምና የአምላካችን ፊቱ እንድናይ ወደ አምላካችን እግዚአብሔር ለምኝልን። አንቺ በሁሉ ፍጽምት ነሽና ስምሽም በላያችን የሰለጠነ ነውና በዚህች ዕለት ገድላችን እንድንፈጽም ወደ እግዚአብሔር ለምኝልን። እኛንም ሞትንም ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜ እነዚህ ቅዱሳን ሰማዕታት ከእርሷ ስለመለየታቸው በፊታቸው አለቀሱ። ነገር ግን የተሳለ ሰይፍና ስለት ፈርቶ አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ብሩክት ቅድስት አርሴማ ፍቅር ነው እንጂ። ያን ጊዜም ብሩክት ቅድስት አርሴማ እንዳይስቁ ጠላቶቼ ድል አደረግናቸው አምላካቸውን ይክዱ ዘንድ ወዷል እንዳይሉ ከዓይኖቼም ባይን ከእንግዲህ አቆማለሁ አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕታት በሰይፍ አንገታቸው ወደሚቆረጥበት ይሄዱ ዘንድ ወጡ። እነዚህም ቅዱሳን ሰማዕታት የእናታቸውን ጡት እንዳስተዋቸው እንደ ሕፃናትና ከእናታቸው እንደለዩአቸው እንደ በጎች ግልገሎችና እንደ ላም ጥጃዎች ወደ ኋላቸው ወደ ብሩክት ቅድስት አርሴማ ዞረው እያዩ ሄዱ። ከዚህ በኋላ እነዚህ ቅዱሳን ሰማዕታት በብረት ሰንሰለት እጃቸውና እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካራ ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላም ይስቧቸውና በጀርባቸው ይወርቁ ነበር። ዳግመኛም ይገፏቸዋል፣ በግንባራቸውም ይደፉ ነበር። በበትርና በአለንጋ ደረታቸውን ይመቷቸው ነበር። ጎናቸው በጦርና በፍላጻ ይወጓቸው ነበር። ያን ጊዜ ስለሰጣቸው ጸጋ አምላካቸው እግዚአብሔርን ፈጽሞ ያመሰግኑ ነበር። የእነዚህ ቅዱሳን ድል አድራጊዎች መስተጋድላን ሰማዕታት ስማቸው ይህ ነው። ጸሎትን የሚያሳርግ ካህን ኢያሚኖስ፣ ከብዙዎች የተመረጠ አፍጢኖስ፣ ጻድቅና ቸር በርተሚኖስ፣ በአምላክ ሥራ አገልጋይ የሆነ ጢሞና፣ ታጋሽና ጸዋሚ ጢሞአና፣ ከከበሩ የከበረ ዘኪዎስ፣ ተጋዳይና የበደሉትን ይቅር ባይ እስጢፋኑ፣ ከጎልማሶች ይልቅ ደምግባቱ መልኩ ያማረ አርሞና፣ ሥጋውን ያላረከሰ ንጹሕ ኪሪያኮስ፣ ብሩክ የሆነ የአብሪ ልጅ አንጢያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ቡራክሌስ፣ ክርስቶስን የሚወደው አስቂርያቆስ፣ ባለሟል የሆነና ግርማው የሚያስፈራ እስክሪያኖስ፣ ፊቱና መልኩ ደስተኛ የሆነ ምሪያኖስ፣ ወደ ንስሐ የተመለሰ ትትግርጦስ፣ የሚፈርድና የሚበይን ያስቲኖስ፣ ያላመኑ ሰዎችን የሚገስጽ ጥልያኖስ፣ የዚህ ዓለም ጥበብ መምህር የሆነ ኡሊአኖስ፣ በስም አጠራርና በሽምግልና መልካም የሆነ ጴርቅላስ፣ ታጋይ ኬብያኖስ፣ የጠራ የባሕር ዕንቁ ጴጥሮስ፣ የሮም ሹም ጳቆንያስ፣ የዋህና ሽንገላ የሌለው ሐናንያ፣ ጾምና ጸሎትን የሚወድ ሀሊባኖስ፣ በመንፈስ ቅዱስ ጎልማሳ የሆነ ኤስያኖስ፣ በረኛና የሰማዕት መጀመሪያ ኤሊአብ። እነዚህ 27ቱ ቅዱሳን ሰማዕታት ናቸው። ከዚህ በኋላ ወታደሮች በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕታት ወሰዷቸው። በአርማንያ ንጉሥ አገር የሚገኝ ስሙ ገብጋቦ የሚባል ወደ አንድ የጉድጓድ ወንዝ አደረሷቸው። ይኸውም 5 ምዕራፍ የሚያህል ነው። ከዚህ በኋላ እነዚህ ቅዱሳን ሰማዕታት የግንግሪት አሰሯቸው። በተልባ እግር ልብስ እርስ በርሳቸው እንዳይተያዩ ዓይኖቻቸውንና ፊቶቻቸውን ሸፈኑ። እነርሱም እጃቸውና እግራቸውን ታስሮ ሳለ ራሳቸውን ወደ ቅዱስ ኢያሚኖስ ካህን እግር አዘነበሉ። ከዚህም በኋላ እንደ አስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚህ በኋላ እርስ በርሳቸው ተሳሳሙና ተሰነባበቱ፣ ጌታቸውንም አመሰገኑ። ያን ጊዜም ወታደሮች ከእነርሱ አንዱን ወደ ጉድጓድ አፍ ወስደው በሰይፍ አንገቱን ቆረጡ። ሥጋውንም ወደ ምድር ወደቀ። ራሱ ግን ለአንድ ሰዓት ያህል ቆመች። ብሩክት ቅድስት አርሴማ ማይታ ሮጠች። የቅዱሳን ሰማዕታት በርትሚኖስም ራስን ያዘች፣ ወደ አንገቱም መለሰችው። ሰማዕት ለመሆን እኔ ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ለአንቺም ሰላምታ ይገባሻል እህቴ እመቤቴ ብርክት ንጽሕት ሆይ፣ መምጣት እንዲያፋጥኑና ከፀሐይ ይልቅ የምታበራ የጸዳችና የበራች ሀገር እንዲያዩ ንገሪያቸው። ያን ጊዜ ብርክት ቅድስት አርሴማ ወደ ቅዱሳን ሰማዕታት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶች ሆይ፣ ወንድማችሁ አልሞተም፣ የደስታና ሐሴት ቦታ በሆነችው በገነት ውስጥ ያየውን ይነግረንና ያሳየን ዘንድ ድኖአል እንጂ ይህችም እንደምታበራ ፀሐይ የምታበራ የሰማዕታት ሀገር ናት አለቻቸው። ከዚህ በኋላ የልዑል ምስጋናው ስሙ ይመስገን እያሉ በአንድ ቃል አንድ ሆነው እግዚአብሔርን አመሰገኑ። እነዚህም ቅዱሳን ሰማዕታት እኔ አስቀድሙ እኔን አስቀድሙ እያሉ ወታደሮችን ለመኗቸው። ዳግመኛም እኔ እቀድማለሁ እኔ እቀድማለሁ እያሉ የባሕር ውሃን ለመጠጣት ፈጽመው እንደሚሽቀዳደሙ በባሕር ወንዝ እንዳሉ በጎችም መሰሉ። በእውነትም መራራ የሆነ ሞትን ጽዋ እነዚህ ቅዱሳን ሰማዕታት ጠጡ። ከዚህም በኋላ ወታደሮች ወደ መገደያው ወንዝ ከነርሱ እያንዳንዱ እንደ በጎች እየሳቡ በዚያ ወሰዷቸው።
ራሶቻቸውንም ቆረጡ። ሲቆርጧቸውም ራሳቸውን ወደ ምድር አይወርድም፣ ወደ ላይ ከፍ ከፍ ይላል እንጂ በቁመታቸውም ልክ ይቆማል። ስጋቸው ግን እንደሚተኛ ሰው በመሬት ላይ ይተኛል። ብሩክት ቅድስት አርሴማን እያንዳንዱን የቅዱሳን ሰማዕታት ራሶች ትሰበስብ ነበር፣ ወደ ስጋቸውም ታገጣጥመው ነበር። እንደ መጀመሪያው ይሆናል፣ እንዳልተቆረጠም ይመስላል። ልብሶቻቸውንም ታለብሳቸው ነበር። እነዚህ ወታደሮች ይህንን ታምር ባዩ ጊዜ ፈጽሞ ፈሩ፣ ተንቀጠቀጡ፣ ሸሹ። ከሰራዊቱም 92ቱ ያህል ሰዎች ወደ ንጉሥ ድርጣደስ ሄዱ። እኛ ሁላችንም በእውነት ፈጽሞ ክርስቲያን ሆነናል። በእነዚህ ቅዱሳን መስተጋድላን ሰማዕታት አምነናል። በአገራችን ውስጥ ከዚህ በፊት ያልሆነ ከዚህም በኋላ የማይሆን አስደናቂ ሥራን አይተናልና አንተ ብትወድ ግን ግደለን፣ እንደነርሱ ቅጣትን የእነሱም በረከት እንዲደርሰን እንደነርሱ እንሆናለን። ትዕግስታቸውም እስከ ዛሬ ጠብቀናል እያሉ ጮኹ። እነዚያን ወታደሮችም ምን አያችሁ? ምን ሰማችሁ? በእነዚህ መተተኞች የገሊላ ሰዎች የምታምኑ አይደላችሁምና አላቸው። ወታደሮቹም ለንጉሡ መለሱለት፣ እኛ ግን ተአምርና ድንቅ አይተናል። ዳግመኛም አንተ እንገድላቸው ዘንድ ያዘዝከን የእነዚያ ደጋግ ሰዎች ራሶች የተቆረጠውን በሚያጣጋ የገደልናቸውን በሚያናግርና ሙታንን በሚያነሳ አምላካቸው አመናሉት። ብዙ ተአምርና ድንቅ ሲሰሩ አይተናል። የእነዚህ ሰዎች አምላክ ፈጽሞ ያድነናል፣ ባለማወቅ የሠራነውንም ኃጢአታችን ይቅር ይለናል። ከዛሬ ጀምሮ እርሱን ታምነናል፣ ተስፋም አድርገናል አሉት። ከዚህ በኋላ ንጉሥ እነርሱን በሚገድልበት ፈጽሞ እስከሚመክር ድረስ እነዚያን ወታደሮች በእስር ቤት ይዘው እንዲያስሯቸው አዘዘ። ከዚህ በኋላ ከመኳንንቶቹ ጋር መከረ። ከመኳንንቱም አንዱ ተነስቶ ከአሽከሮቹ የሚያዩት ሁሉ እንዲገሰጹና እንዲፈሩ ከስቃዮች ሁሉ የሚከፋውን ቅጣት በላያቸው እናደርግ ዘንድ ይገባል አለ። ከዚህም በኋላ ጦራቸውንና መውጊያቸውን ወስደው በምድር ተከሉ። በትልቅ ዛፍ ሰቀሏቸው፣ ከፍ ከፍ አደረጓቸው። ያን ጊዜ ገፏቸው፣ ወረወሯቸውም፣ ወደቁ። ጀርባቸውም ተቆራረጠ። በላያቸውም የዱር ሳር አድርገው በእሳት አቃጠሏቸው። እነርሱ ግን በሃይማኖት የበረቱ ሆኑ። ዳግመኛ ብዙ መከራና ግርፋትን በላያቸው አበዙ። ብዙ ሰዎች እያዩ ከሰራዊቱና ከአሽከሮች ብዙዎቹ አመኑ። ከዚህ በኋላ ንጉሡ በዚያ ራሳቸው እንዲቆረጥ እግራቸውም እንዲሰብሩ ከውስጡም በሆዳቸው እንዲወርቁ በፈረሶች ሰረገላ እንዲያሮጧቸው ወደዚያ የመግደያ ቦታም ይወስዳቸው ዘንድ አዘዘ። ለቅጣት የበረቱና የታገሱ ሆኑ። ያዩአቸው ፈጽሞ አደነቁ። የእነዚህ ንጉሥ ወታደሮች ሥራ የሚያስደንቅ ነው አሉ። በዚያም አንገታቸውን ቆረጡ፣ ሰማዕታት ሆኑ። በመንግሥተ ሰማያት የሰማዕትነት አክሊል አገኙ። በጌታችን በኢየሱስ ክርስቶስ የጸጋ ብዛት ሰማዕት ሆኑ። በቅዱሳኑ ላይም ራሳቸው እንደተጣበቀ ለንጉሥ ነገሩት። ትልቅ ቁጣንም ተቆጣ። ያን ጊዜ ቅድስት አርሴማን ያመጧት ዘንድ አዘዘ። ድርጣደስም የቅድስት አርሴማን ውበት ባየ ጊዜ ድንግልናዋን ያረክስ ዘንድ ወደደ። ነገር ግን አልተቻለውም። እናቷ አጋታን ልቧ እንድታሳሳና ለንጉሱም እንድትታዘዝ አስመጣት። እናቷ አጋታም ትመክራትና ታረጋጋት ዘንድ ወደ እርሷ በደረሰች ጊዜ በእውነት ያለ ሙሽራዋ ይኸው የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስን እንዳትተውና ርኩስና የተለየ አረመኔ ከሆነ ጋር ድንግልናን እንዳታረክስ ትመክራት ነበር። ድርጣደስም ልጇን ስታበረታታት በሰማ ጊዜ የእናቷን የአጋታና የቅድስት አርሴማን ጥርሶች ይሰብሩ ዘንድ አዘዘ። እግዚአብሔር ግን በንጉሥ ድርጣደስ ላይ ኃይልና ብርታትን ሰጣት። እርሱ በጸብ ኃይለኛና የታወቀ ፈጽሞም የበረታ ሲሆን ወደ ኋላ ጣለችውና በምድር ጎተተችው። ያን ጊዜም ንጉሡ ድርጣደስ በወታደሮቹ ፊት በብጽዕት ቅድስት አርሴማ ስለተሸነፈ አፈረ። ከዚህም በኋላ ወደ መገደያው ወንዝ ብሩክት ቅድስት አርሴማን ያወርዷት ዘንድ በዚያም በሰይፍ እንዲቆርጧት አዘዘ። እርሷም ብሩካን ሰማዕታት ሲቆረጡ ፈጽማ ስላየች ትደሰት ነበር። ከንጉሥ ድርጣደስም ፊት ደረሰች። በፍርድ አደባባይ ከቀኝና ከግሯ በትምህርተ መስቀል እያማተበች ቆመች። ብሩክት ቅድስት አርሴማም ንጉሥ ድርጣደስን ወንድሞቼ ሰማዕታት ሁሉ እኔ መግደል ለምን አላስቀደምክም አለችው። ንጉሥ ድርጣደስም ብሩክት ሰማዕት ቅድስት አርሴማን ተናገራት። ትናንትና በ6 ሰዓት የአንገታቸው መቆረጥ፣ የአጥንታቸው መቀጥቀጥ፣ የሰውነታቸው መበታተን፣ በመገደያ ወንዝ የወደቁትንና የተጣሉትን የጓደኞችሽን ሰዎች ሁሉ የሥጋ በድን ስታይ ልብሽ አልፈራምን? ሥጋሽ ሁሉ አልደነገጠንም? አላት። ብሩክት ሰማዕት ቅድስት አርሴማም ንጉሥ ድርጣደስ ለሞት የጨከንኩ ነኝ፣ ቅጣትንም ምንም አልፈራም። ይልቁንም የሰጣቸውን ተስፋ ያገኙ ዘንድ ስለ ክርስቶስ ስም ደማቸውን እንዳፈሰሱትና በመንግሥተ ሰማያት የክብር አክሊል እንደተቀበሉት እንደተመረጡ ወንድሞቼ ሁሉ በፊትህ ሞት ዘንድ ታድሼ መጥቻለሁ አለችው። ንጉሥ ድርጣደስም መለሰላት፣ ብሩክት ሰማዕት አርሴማን ለልብሽ ዕውቀትና ማስተዋል የለውም፣ ለሕሊናሽ ሁሉ ከሕይወት ይልቅ ሞትን ስትወጂና ስትመርጪ ወይም ታብጂያለሽ ከኔ ጋር መቀመጥ በተሻለሽ ነበር፣ በመንግሥቴ ዙፋን በኖርሽ ነበር አላት። ብሩክት ቅድስት አርሴማም እንዲህ አለችው፣ ንጉሥ ድርጣደስ አንተ ታብጃለሽ ብትለኝ እነሆ ጌታዬ ኢየሱስ ክርስቶስ አምላኬ ካንተ ይልቅ ጥበበኛና አድርጎኛል። ሕጉና ትእዛዙ እንድጠብቅና የሞቴን መከራ ተሸክሜ እንድከተሉ አድርጎኛል አለችው። ንጉሡም እያዘነና እያለቀሰ ብሩክት ሰማዕት ቅድስት አርሴማን መለሰላት። ሰማዕትነትሽን ትፈጽሚ ዘንድ የምትወጂውን በየት ነው አላት። ብሩክት ቅድስት አርሴማም ለንጉሥ በልቧ ፈገግ እያለች ጓደኞቼ ሁሉ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ፣ ከእነሱ ጋር ዘወትር እኖር ዘንድ እወዳለሁና ከእነርሱ አልለይም አለችው። ያን ጊዜ ንጉሥ ድርጣደስ ሞትን ስለመረጠች ፈጽሞ አለቀሰ። ከዚህም በኋላ ንጉሥ ድርጣደስ ብሩክት ሰማዕት ቅድስት አርሴማን ንጽሕት አርሴማን ወደ መገደያ ወንዝ እንዲወስዷትና በዛ ራሷን በተሳለ ሰይፍ እንደ ባልንጀሮቿ ሰማዕት ሁሉ ይቆርጧት ዘንድ አዘዘ። ያን ጊዜም ብሩክት ሰማዕት ቅድስት አርሴማ በልቦኗ በሕሊና ሁሉ ፈጽማ እየተደሰተች ወጣች። ፈጣሪዋ እግዚአብሔርም አቤቱ ፈጽሜ አመሰግንሃለሁ፣ ተቀብለኸኛልና የጠላትን መዘባበቻ አላደረከኝምና፣ ዳግመኛም ነፍሴን መዘባበቻ አላደረከኝምና፣ ዳግመኛም ነፍሴን በፊትህ እንደ ዕጣን ተቀበላት እያለች አመሰገነች። ያን ጊዜም ብሩክት ቅድስት አርሴማን ወታደሮች ሲቆርጡአት ያይ ዘንድ ከእርሷ ጋር ወጣ። በፈረሶች ሰረገላ ወጥቶ የብሩክት ቅድስት አርሴማን ሞት ያይ ዘንድ ሄደ። ለተሳለ ሰይፍ አንገቷን ስትሰጥ እንደነርሱ ያይ ዘንድ ከሰራዊቱ ብዙ ወታደሮች ወጡ። ከንጉሱም ጋር በአንድነት ተነሱ። ከብሩክት ቅድስት አርሴማ ትይዩና በመገደያ ወንዝ ላይ ደርሰው ንጉሥና ሰራዊት ሁሉ ከዚያ ተቀመጡ። ከዚህ በኋላም ወታደሮች ብሩክት ንጽሕትና ተጋዳሊት ቅድስት አርሴማን ወደ መገደያ ቦታ ደረሷት። ሰራዊቱና ንጉሱ መኳንንቱ ሁሉ ከእርሷ ጋር ያሉት ብሩክት ቅድስት አርሴማን ራስ ላይ የሚያበራ የንጋት ኮከብን የሚመስል ትልቅ የብርሃን ሰረገላ ያዩ ነበር። ይኸውም የብርሃን ሰረገላ ወደምትመላለስበት ይመላለሳል፣ ከምትቀመጥበትም በላይ ይቀመጣል። እንደሚዘረጋና እንደሚሰበሰብ የብርሃን ድንኳን በላይ ይተከላል። ይህንን ያዩ ከዚያ ከተከተለው የብርሃን አምድ የግርማ ከፍታ የተነሳ ያደንቁ ነበር። ከዚህ በኋላ ንጉሥ ድርጣደስ የሮማውያን ከሆኑ ከሰራዊቶቹ ሁለት ወታደሮችን ላከ። እነዚህም ቆራጮች ናቸው። የእጃቸውን ክንድ የበረታ ልባቸው በጨከነ ነው። እነዚህ ቆራጮች በብሩክት ቅድስት አርሴማ ፊት ቆሙ። ብሩክት ቅድስት አርሴማም የእነዚህ ሮማውያን ቁራጮች ከንጉሥ ድርጣደስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁና የተወደዳችሁ ወንድሞቼ ሆይ እለምናችኋለሁ። ይኸው የእግዚአብሔር ልጅ ሰው የሆነ የማርያም ልጅ ጌታዬና አምላኬ ኢየሱስ ክርስቶስ እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህ በኋላ ወደ ምስራቅ ፊቷን መልሳ በትምህርተ መስቀል ፊቷን አማተበች። ጸሎትንም እንደ ልማዷ ትጸልይ ጀመረች። የእጆችን ሥራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ አሁን አቤቱ ወደ አንተ የምለምንህና የምማልድህ ጸሎቴን ስማኝ። የልቤን ጩኸት ስማ፣ ነፍሴን ከጠላት ተግዳሮት አድናት፣ ከክፉዎች ውንጀላም አንተ የልቤን ሐሳብ ሁሉ ታውቃለህና። ሁልጊዜ ምኞቴ እንደምትሰጠኝ ዘወትር ጸሎቴ እንደምትሰማኝ እኔ ያውቃለሁ አለችው። በዚያም ብርክት ሰማዕት ቅድስት አርሴማ ብዙ ጸሎት ልመናና ምልጃ ወደ ሰማይ አንጋጣና አሻቅባ በጨከነ ልብና በተቃጠለ ሕሊና ጸለየች። ደስታና ሐሴትን የተሞላ መራራ የሞት ጽዋን በእጆቿ ይዛ በዓይኖቿ የተከፈተ ሰማይና ብሩክ የሆነ የሰማይ ምሰሶን እያየች ለመነች ጸለየችም። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከብዙ መላእክቱ ከነቢያቱ ከሐዋርያቱ ማኅበር ሁሉ ከጻድቃንና ሰማዕታት ደስተኞች ከሆኑ ከደናግል ማኅበር ጋር ከሰማይ ወረደ። ጌታችንም ብሩክት ቅድስት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፍቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞትሽን አደርግልሽ ዘንድ ምን ትወጃለሽ? አላት። ብሩክት ቅድስት አርሴማም መለሰችለት ወደ ፈጣሪዋ ወደ እግዚአብሔር እንዲህ አለች፣ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊት ባለሟልነትን ካገኘው መታሰቢያ ያደረገውን ሁሉ ስሜን የጠራውን ወይም ቤተ ክርስቲያኔን በስም የጠራውን ወይም የተራበውን ያጠገበ፣ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ ያጻፈውና የጻፈውን ወይም ያነበበውና የተረጎመውን ወይም ሰምቶ በልቡ ያሰበውና አቤቱ አንተ መልካም ዋጋ ክፈለው አለችው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በክብር ቃል ብሩክትና ብጽዕት ቅድስት አርሴማን በመላእክቶቼ ሁሉ ፊት በእናቴ በማርያም በነቢያቴ በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግልና መነኩሳት ፊት ከአፌ የወጣውን እንዳልዋሽሽ ማልኩልሽ አላት። ቤትሽን ቤተ ክርስቲያንሽን የሠራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውና ያመሰገነውን በገድልሽ ታምኖ የጠጣውንና የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔ የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽህና ድንግልናውን እጠብቅለታለሁ።
በመንግሥተ ሰማያት እንደ አንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽሕና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዱ ሽቱ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ ሸተዋለሁ። ወንድ ልጁን ሴት ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስም እኔ ሰጠዋለሁ። ዕጣንና ቁርባንን ወይም መብራትና ቢያበራ እኔ በሰማያት ማብራት አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስ አለብሰዋለሁ። እንደ መላእክት ክንፎች ከጎኖቹ አበቅልለታለሁ። ያለ ጭንቀት የእሳት ባህርን ይሻገራል። እንደ ወፍ ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ብጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን አምድ በሆነ በወርቅ ቀለም ከስምሽ ጋር ስሙን እኔ ጽፈዋለሁ አላት። ጌታችን ብሩክት አርሴማን ከመጀመሪያ እስከ ኋላ ያሰብናቸው ሁሉ በመንግሥተ ሰማያት በግልጽ ይለፉ አላት። ብሩክት ቅድስት አርሴማም አሜን አለች። እኛም እንደ እርሷ አሜን ማለት ይገባናል። አሜን። ያን ጊዜም ብሩክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰግድልሃለሁ። እኔ የሚያዩኝ ጠላቶቼ ሁሉ እንዳይዘባበቱብኝ በሥጋዬ ጉልበት አይደለም አለችው። ዳግመኛ ዛሬ ግን ፈቃድን ያደረግኩና መልእክትን የፈጸምኩ መሰለኝ አለች። ጌታችን ብሩክት ቅድስት አርሴማን እንግዲህ በምድር ያለ ድካም፣ ችግር፣ ሐዘን፣ ቅጣትና መገረፍ ስለ ስሜ ይበቃሻል አላት። እንግዲህ ወዲህ ፈጽሞ ወደ ተጌጠና ከዕንቁ ከባህር ይልቅ ወደሚያበራ ንጹሕ አዳራሽ ወንዞች ጊዮን፣ ጤግሮስ፣ ኤፌሶን፣ ኤፍራጥስ የአባቶች አብርሃም፣ ይስሐቅ፣ ያዕቆብ ማኅበር የነቢያት ሙሴ፣ ኤልያስ፣ ሚልኪያስ፣ ዘካርያስ፣ አሞጽ፣ ሆሴ ማኅበር የሐዋርያት ሁሉ ጴጥሮስ፣ ጳውሎስ፣ እንድርያስና በርናባስ ማኅበር የቡሩካን ጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ ማኅበር የሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋር፣ መርቆሪዎስ፣ ቂርቆስ፣ ቴዎድሮስ፣ ፊቅጦር፣ አቦሊ፣ ፋሲለደስ ማኅበር ድንግልናቸውን የጠበቁ የመልካሞች ደናግል ማኅበር ወዳሉበት ወደ ዘላለም ሕይወት ተድላና ሐሴት ወዳለበት ወደ ገነት ነው ያላል። ጌታችን ይህን ብሏት ብሩክት ቅድስት አርሴማ በዓይኖቿ እያየችው መላእክት ፈጽሞ እያመሰገኑት በታላቅ ክብርና ምስጋና ወደ ሰማይ አረገ። ክብር ከፍታና ልዕልና ከእርሱ ዘንድ ነው። አምልኮትና ስግደት ከኛ ዘንድ ዘወትር እስከ ዘላለሙ ይገባል። አሜን። ብሩክት ቅድስት አርሴማ ከዚህ በኋላ እነዚያን ቆራጮች ወታደሮችን ቀሰቀሰቻቸው። እንግዲህ በንጉሥ ድርጣድስ ዘንድ የታዘዛችሁትን ተነሱና ፈጽሙ አለቻቸው። ያን ጊዜም እነዚያ ሮማውያን ወታደሮች ከወደቁበት ከተኙበት ተነሱ። አስቀድሞ የእንቅልፍ ሰመመን ይዟቸዋል። ከዚህ በኋላ ሰይፎቻቸውንና ጦራቸውን ከዘገባቸው አውጥተው አዘጋጁ። በትከሻቸውም ላይ ብዙ እጆቻቸውን ዘረጉ። ብጽዕት ቅድስት አርሴማ ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷን ከፍ ከፍ አደረገች። የሚቆርጧትም ታመቻችላቸውና የሰይፎችን ስለት እንዳይከለክል ከአንገቷ ላይ ያለውን ልብስ አራቆተች። አንገቷን አወጣች። ከምስራቅ የፀሐይ ብርሃን እንደሚወጣ ከብርሃን መስኮት ጨረቃ እንደምትወጣ ከምስራቅ እንደሚወጣ ኮከብ እንዲሁ የብርክት ቅድስት አርሴማ የአንገት መውጣት ሆነ። ቀራጮች የብሩክት ቅድስት አርሴማን የአንገት ብርሃን ባዩ ጊዜ ከፀሐይ ይልቅ ከሚያበራው የግርማዋ ከፍታ የተነሳ በምድር ላይ ወደቁ። ሰይፎቻቸውም ጣሉ፣ ወደ እርሷም መቅረብ ተስኗቸዋልና። እርሷም ታበረታታቸው ነበር። የታዘዛችሁትን ፈጽሞ ትላቸው ነበር። እነሱስ እኛስ ወደ አንቺ መቅረብ አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለውን ትምህርተ መስቀል አስፈርቶናል።
ግንባርሽን ካልሸፈንሽልን ራስሽን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜ ብሩክት ቅድስት አርሴማ እነዚያን ቆራጮች ሮማውያን ወታደሮች የምሸፈንበት ቁራጭ ልብስ ከእናንተ ዘንድ ያለው ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህ በኋላ ብሩክት ቅድስት አርሴማ ራሷን ሸፈነች። በዚያም የብሩክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣድስ ከሰራዊቱ ጋር እያየና እየተመለከተ ቆረጡ። አንገቷ ከሁለት ተከፈለ። ራሷም ከዛ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷ ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ ያንጠባጠበ መነጨ። ከአንገቷ የሚወጣ ወደ ምስራቅ የሚመነጭ ነበር፣ ወደ ምዕራብ የሚመነጭ ነበር፣ ወደ ሰሜን የሚፈስ ነበር፣ ወደ ደቡብ የሚወርድ ነበር። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለብርክት ሰማዕት ቅድስት አርሴማ በዚህች ዕለት የተደረገላት ታምርና ድንቅ ብዙ ነው። ከገድሎቿ ዜና በትንሹ ጻፍን እንጂ ደም ከአንገቷ የመነጨው ስለ ልቧ ጭካኔ የመድኃኒታችን ኢየሱስ ክርስቶስ መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመኖቿና የቤተ ክርስቲያን መጻሕፍትን ሁሉ ምስጢራት ልብ ስለምታደርግ ነው። ወተት የመነጨላትም ስለ ከፍቷና ስለ ክብሯ እግዚአብሔር ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደም ግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እህት ስለሆነች ስለ ብሩክት ንጽሕት ሰማዕት ቅድስት አርሴማ ብሩሃት ዓይኖች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላዩ ጋረዳት። ወደ ሰማይ እንደ መብረቅ ሳባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ የመላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በልዕልና በእልልታ በዝማሬና በማህሌት ትድግና ለአምላካችን ሃሌሉያ እያሉ ወደ ሰማይ ኢየሩሳሌም አስገቧት። እርሷም እንደ ሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮችም መጥተው የደናግሉን ጫማቸውን በሱ፣ ከእርሱም ጋር ያሉትን ራሶችን ቆርጠው በምድር ጣሉ። ከውስጣቸውም አንዷ ታማ ባልጋ ተኝታ ነበር። ወደ ወታደሮች ጮኸች። ወደ እርሷም መጥተው እንደ እህቶቿ ራሷን ቆረጡ። በመንግሥተ ሰማያት የሰማዕትነት አክሊል አገኙ። ከሮሚ አገር ከእነርሱ ጋር የወጡትንም ሰዎች ገደሏቸው። ቁጥራቸውም 72 ነፍስን ሆነ። ሥጋቸውም ከተራሮች በአንዱ በተራራ ላይ ተጣለ። የሰማዕትነቷ መጨረሻ ዕረፍቷ መስከረም ወር 29 ቀን በ9 ሰዓት ነው። የ27ቱ ቅዱሳን መስተጋድላን ሰማዕት ዕረፍትም ከእርሷ ጋር ነው። የቤተ ክርስቲያን ቅዳሴ በአርመንያ አገር፣ በቂልቅያ፣ በሶርያ፣ በአንጾኪያና በግብፅ አውራጃዎች ሁሉ በታኅሳስ ወር በ6ኛው ቀን ሆነ። የቡርክትና የንጽሕት ቅድስት አርሴማ ጸሎቷና በረከቷ የእነዚህ 27 ቅዱሳን ሰማዕታት የይቅርታ ልመናቸው ከሁላችን ሕዝበ ክርስቲያኑ ጋር ለዘላለሙ ይኑር